እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች የጌታ ጸጋና ሰላም ይብዛላችሁ። እንደምን ሰነበታችሁ? እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ዛሬ ደግሞ የእግዚአብሔርን ቃል ይዤ መጥቻለሁኝ። በጣም ብዙ ሰዎች ይጠይቁኛል መጠጥን በተመለከተ፣ ስለ መጠጥ እና አንዳንዶቹ ትንሽ መጠጣት ያስፈልጋል፣ መስከር ነው እንጂ ከባዱ፣ አንዳንዶቹ ደግሞ ፈጽሞ መጠጥ አያስፈልግም ይላሉ። አንዳንዶቹ ደግሞ ሳይበዛ ይላሉ። እና በጣም በብዙ ሰዎች ዘንድ የተለያየ አይነት አመለካከት አለና ዛሬ መጽሐፍ ቅዱሳዊ የሆነ ስለ መጠጥ መልስ ለመነጋገር ከእናንተ ጋር ነው የመጣሁትኝ። እግዚአብሔር አምላክ የተመሰገነ ይሁን። መጽሐፍ ቅዱስ በደንብ አድርጎ አስቀምጧል ስለ መጠጥ። የመጠጥ ጉዳይ አሁን አሁን መነሳት ተጀመረ እንጂ ወገኖች ሆይ፣ በተለይ በዚህ አሁን ከ10 ዓመት ወደዚህ ስለ መጠጥም ሆነ ስለ ዘፈን ጥያቄ ሆኖ ተነሳ እንጂ ከ10 ዓመት በፊት አስታውሳለሁ። እንግዲህ እኔ ወደ 30 ዓመት ሆኖኛል ጌታን ከተቀበልኩና እኛ ጌታን በተቀበልን ጊዜ መጠጥ መጠጥ ነው፣ ዘፈን ዘፈን ነው ወገኖቼ ሆይ። እና አሁን ሰዎች ለመጠጣት ፈልገው ጥቅስ ፍለጋና አይ የተወሰነ ቀለል አድርጎ መጠጣት ምንም ችግር የለም እያሉ ከአገልጋዮችም ብዙ የምንሰማው ነገር አለ፣ የምናየው ነገር አለና በጣም ያሳዝናል። ስለዚህ የእግዚአብሔር ቃል ግን የሚናገረው ነገር ስላለ ወገኖች ሆይ ያንን የመጽሐፍ ቅዱስን ቃል ለመነጋገር ነው ወደ እናንተ ይዤ የመጣሁትና እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ክርስቶስ ይሁን። እንግዲህ መጽሐፍ ቅዱስ መጠጥ በተጠቀሰበት ቦታ ሁሉ ከአደጋ ጋር አብሮ ነው የተጠቀሰው። መጠጥ አለ ማለት፣ መጠጥ ተጠቀሰ ማለት ሁልጊዜ አደጋ እንዳለ ነው መጽሐፍ ቅዱስ የሚናገረው። መጠጥ በተጠቀሰበት ቦታ ሁሉ በሙሉ አደጋ አብሮ እንዳለ ነው ወገኖች መጽሐፍ ቅዱስ የሚናገረው። እና ትንሽ የእግዚአብሔርን ቃል ላብራራላችሁ እፈልጋለሁ። እንግዲህ ለመጀመሪያ ጊዜ በተለይ ዘፍጥረት አካባቢ በጣም ብዙ ቀውሶች ተካሂደዋል በመጠጥ ምክንያት እና በአዲስ ኪዳንም አለ። ነገር ግን ዘፍጥረት ምዕራፍ 9 ቁጥር 20 ላይ በማንበብ እጀምራለሁኝ። ዘፍጥረት 9 ቁጥር 20 ላይ በጌታ በኢየሱስ ክርስቶስ ስም አነባዋለሁኝ። ኖህም ገበሬ መሆን ጀመረ፣ ወይንም ተከለ፣ ከወይን ጠጅም ጠጣና ሰከረ፣ በድንኳን ውስጥ ራቁቱን ሆነ ይላል። ወገኖች አያችሁት? እንግዲህ እንደምናውቀው ዓለም በሙሉ በእርኩሰት ውስጥ፣ በጥፋት ውስጥ፣ እግዚአብሔርን በመበደል ውስጥ በሆነች ጊዜ ይላል የእግዚአብሔር ቃል፣ እግዚአብሔር የኖህን ቤተሰብ አተረፈና በውሃ ዓለምን ሁሉ ሲያጠፋ የኖህን ቤተሰብ በመርከብ አድርጎ ስምንቱን ቤተሰብ ወገኖች ሆይ ሶስቱን ወንዶቹ ልጆቹን፣ ሶስቱን የወንዶቹ ልጆች ሚስቶችና ኖህን ከነሚስቱ አድርጎ ካተረፋቸው ካዳናቸው በኋላ የውሃ ጥፋቱ አልቆ መሬት ሰላም ስትሆን ስምንቱ ወጡ ከመርከቡ። ከመርከቡ በወጡ ጊዜ ኖህ ወይንን ተከለ ይላል እግዚአብሔር ቃል። ወይንን ተከለና ጠጥቶ ሰከረ ይላል። ራቁቱን ሆነ ይላል ወገኖች ሆይ ራቁቱን ሆነ። ራቁቱን በሆነ ጊዜ እንግዲህ ሶስት ልጆች አሉት፣ ካም፣ ያፌትና ሴም ናቸው። እና የከነአን አባት ካም የአባቱን ራቁት አየ ይላል። አያችሁት? የከነአን አባት ካም ራቁቱን መሆኑን የአባቱን አየ። ካም የአባቱን ራቁትነት አየ። ከዛም በኋላ አባቴ ራቁቱን ሰክሯል ብሎ ለወንድሞቹ ነገራቸው። ወንድሞቹ ደግሞ የአባታቸውን ራቁት አላዩም። ምንድነው ያደረጉት? ከኋላ ፊታቸውን ወደዛ ዙረው ልብስ እንደዚህ ሳያዩት ወስደው ሸፈኑት ይላል። አባትየው ከስካሩ ሲነቃ ካምን እርጉም ይሁን አለው ይላል። ረገመው ይላል የእግዚአብሔር ቃል። አንደኛ መጠጥ እርግማንን ያመጣል፣ ሁለተኛ ያዋርዳል። ያንን የመሰለ ታላቅ የእግዚአብሔር ሰው ተዋረደ በመጠጥ ምክንያት። ወገኖች ሆይ መሳቂያ መሳለቂያ ሆነ። ወገኖች ሆይ መጠጥ ምን ያደርጋል? ያዋርዳል፣ ከእግዚአብሔር ክብር ያስወጣል። ተዋረደ። እንደገና ሀገርን እንዲረግም ሆነ። ወገኖች ሆይ ለባል፣ ለሀገር መሪዎች፣ እንደገና ደግሞ ለቤተ ክርስቲያን መሪዎች፣ ለፓስተሮች እግዚአብሔር የቡራኬንም የመርገምንም ስልጣን ሰጥቷቸዋል። ወገኖች፣ የእግዚአብሔር ቃል እሱን ይናገራል። ስለዚህ ምንም የፈለገ ቢሆን ከስካሩ ሲነቃ ያደረገው ነገር ምንድን ነው? ተራገመ ይላል እና ትውልዱን ሁሉ ረገመው። የከነአን አባት ካም ባሪያ ሁን፣ ለሌሎቹ የተገዛ ሁን ብሎ እርግማን በእርግማን ዘርህ የተረገመ ይሁን ብሎ ተራገመ ይላል ወገኖች። ስለዚህ መጠጥ ምን ያደርጋል? ያዋርዳል። መጠጥ ወገኖች አዋራጅ ነው። ከሰው በታች ያደርጋል፣ ዝቅ ያደርጋል። ያ ታላቅ የእግዚአብሔር ሰው ራቁቱን ሆነ፣ የጠላት መቀለጃ ሆነ፣ የሰው መሳለቂያ ሆነ ወገኖች ሆይ። ስለዚህ መጠጥ ምን ያደርጋል? ያዋርዳል። ትውልድን ሁሉ ነው የረገመው። አንድ ሰው ብቻ አይደለም። ዘርህ የተረገመ ይሁን፣ ለወንድሞችህ ባሪያ ሁን፣ ተገዥ ሁን፣ የበታች ሁን ብሎ ተራገመ። ላንብብላችሁ ቃሉን ራሱን በትክክል። የከነዓን አባት ካም የአባቱን ዕራቁትነት አየ። ወደ ውጭም ወጥቶ ለሁለቱ ወንድሞቹ ነገራቸው። ሴምና ያፌት ሸማ ወስደው በጫንቃቸው ላይ አደረጉ። የኋሊትም ሂደው የአባታቸውን ራቁትነት አለበሱ። ፊታቸውን ወደ ኋላ ነበረ፣ የአባታቸውን ራቁትነት አላዩም ይላል። አላዩም። ኖህ ከወይን ጠጅ ስካሩ ነቃ፣ ታናሽ ልጁ ያደረገበትን አወቀ። እንዲህ አለ፣ የከነዓን እርጉም ይሁን፣ ለወንድሞቹ ባሪያ ይሁን። እንዲሁ አለ፣ የሴም አምላክ እግዚአብሔር ይባረክ፣ ከነዓን ለእነርሱ ባሪያ ይሁን። የሚገርም ነው። እግዚአብሔር ያፌትን ያስፋ። አያችሁ፣ ሁለቱን ባረከና ያፌትንና ሴምን ባረከና ካምን ምን አደረገው? እርጉም ሁን፣ ባሪያ ሁን ብሎ ረገመው ይላል። እሱ ብቻ አይደለም። ዘፍጥረት 19 ቁጥር 30 ላይ ሎጥ የአብርሃም የወንድም ልጅ ነው። ሁለት ሴት ልጆች ነበሩት ይላል የእግዚአብሔር ቃል። እነዛ ሁለት ሴት ልጆች ሳያገቡ እድሜያቸው ሊሄድ ሆነ። ያደረጉት ምንድን ነው? አባታቸውን በየተራ እያጠጡ ከአባታቸው ጋር ተኙ ይላል። ከዛ በኋላ ሞዓብና ሞዓን የሚባሉ ልጆች ተወለዱ። ሞዓብና ሞዓን ማለት በጣም ለእስራኤል አደጋ የሆኑ፣ ለእስራኤል በዘመናት ሁሉ ጠላት የነበሩ ናቸው። ወገኖች ሆይ፣ መጠጥ ጠላትነትን ነው የሚያፈራው፣ አደጋን ነው የሚያመጣው፣ ሞትን ነው የሚያመጣው፣ ለትውልድ ሁሉ ጥፋትን ያመጣል። ወገኖች ሆይ፣ እስራኤልን በሄዱበት ቦታ ሁሉ የሚዋጉ የሚያስጨንቁ ነበሩ። ሞዓብና ሞዓን በዘመናቸው ሁሉ ወጥመድ ሆኑባቸው። በእርኩሰት፣ በጥፋት፣ በጦርነት፣ በአደጋ፣ በተለያየ ቦታ ሁሉ በሙሉ ብሉይ ኪዳንን የነቢያትን መጽሐፍ በምታነቡ ጊዜ፣ የነገሥት መጽሐፍን በምታነቡ ጊዜ ሞዓባውያንና ሞዓናውያን በጣም በቃ አደጋ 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 ነበሩ ለእስራኤል። ይሄ የመጣው ከምንድን ነው? ከመጠጥ ነው። ከአባታቸው ወለዱ። በተራ በተራ እያሰከሩ ከአባታቸው ጋር ተኙ። ሞዓብና ሞዓን የመጡት ከማን ነው? ከሎጥ ከልጆቹ ነው። አባት ሎጥ እንግዲህ እንደምታስቡት ለሴቶቹም አባት ነው። እንደገና ደግሞ ለነዛ ለተወለዱ ልጆችም አባት ነው። የሚያሳዝን ነው። ይህንን ያመጣው ምንድን ነው? መጠጥ ነው። ይህንን ያመጣው የእግዚአብሔር ቃል ሲናገር እንዳውም ዘኍልቍ ምዕራፍ 6 ቁጥር 3ማ የእግዚአብሔር ሰዎች ናዝራውያን ስለሆኑ መጠጥም እንዳይጠጡ እርኩሰትንም እንዳይነኩ ይጠንቀቁ ብሎ እግዚአብሔር በመጽሐፍ ቅዱስ ደንግጎ አዟል። ዘኍልቍ 6 ቁጥር 3 ላይ ይሄንን ይናገራል። እንዳይጠጡ፣ ናዝራውያን የሆኑ ለእግዚአብሔር የተለዩ መጠጥን እንዳይጠጡ ይላል። ወገኖች፣ የእግዚአብሔር ሰዎች መጠጥ አካባቢ ከተገኙ ብዙ ጥፋት ያደርሳሉ፣ ብዙ ጥፋትም አድርሰዋል። ስለዚህ የእግዚአብሔር ሰው ክርስቲያን አማኝ መጠጥ አካባቢ እንዲገኝ መጽሐፍ ቅዱሳዊ አይደለም። ዛሬ ክርስቲያኖች አገልጋዮች መጽሐፍ ቅዱስን ጠቅሰው ለመጠጣት የሚሞክሩ ሰዎች አሉ። ወገኖች ሆይ፣ መጠጣት ከፈለጋችሁ መጠጣት ነው ያለባችሁ እንጂ ጥቅስ አትፈልጉ። ደክሞኛል ጌታ ሆይ መጠጥ አስፈለገኝ፣ መጠጥ ፈልጌያለሁ ተብሎ ነው እንጂ የሚጠጣው። ወገኖች ሆይ፣ ጥቅስ መፈለግ የለባችሁም። ሁለተኛ ጥፋት ለምን ታጠፋላችሁ? በቃ መጠጥ አማረኝ፣ እግዚአብሔር ሆይ እርዳኝ፣ እግዚአብሔር ሆይ አግዘኝ፣ ዘፈን አማረኝ ነው የሚባለው እንጂ ለዘፈን ጥቅስ አትፈልጉ። ዘፈን ዘፈን ነው፣ መጠጥ መጠጥ ነው፣ እርኩሰት እርኩሰት ነው፣ ቆሻሻ ቆሻሻ ነው። ወገኖች ሆይ፣ ለምን የሚደግፋችሁ ጥቅስ ትፈልጋላችሁ? ለምን እናንተ ወድቃችሁ ሌላውስ እንዲወድቅ ታደርጋላችሁ? የእግዚአብሔር ቃል ሲናገር አንደኛ ሳሙኤል ምዕራፍ 1 ቁጥር 14 ላይ ሁልጊዜ በየዓመቱ ወደ መቅደሱ እየተሄደ የሚከበር በዓል አለ እና ሐናም ወደ በዓሉ ሄደች። ሐና ግን ምን ታደርግ ነበረ? ልቧ አዝኖባትኝ ልጅ ፍለጋ ታለቅስ ነበረ። ከንፈሯን ሳታንቀሳቅስ ዝም ብሎ እንባዋ እርግፍ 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 ይላል።
ኤሊ ምን አላትኝ? ይሄን ስካርሽን ከመቼ አላትኝ። ይሄን ስካርሽን እስከ መቼ ብሎ ተናገራትኝ። ምክንያቱም የእግዚአብሔርን በዓል ለማክበር ሄደው ጠጥተው የሚሰክሩ ስለነበሩ ነው። ምን አለች እሷ ስትናገር? እኔ ባሪያህ ጠጥቼ ሰክሬ አይደለም፣ እባክህ እንደ ምናምንቴ ሴት አትቁጠረኝ አለች ይላል። ወገኖች ሆይ፣ መጠጥ ምናምንቴ ያደርጋል። በመጽሐፍ ቅዱስ ውስጥ ብዙ ሰዎች ምናምንቴ ተብለው ተጠቅሰዋል። የእግዚአብሔር ቃል እንደዛ ይላል። አንደኛ ሳሙኤል ምዕራፍ 2 ላይ በምናነብበት ጊዜ ምን ይላል? የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርን አያውቁም ነበር ይላል። መጠጥ ምናምንቴነትን ያደርጋል። እንደ ምናምንቴ እንደ ተራ ሰው ውዳቂ ያደርጋል። ምክንያቱም የእግዚአብሔር ቃል ሲናገር አንደኛ ሳሙኤል ምዕራፍ 25 ላይ ናባል የተባለው በጣም የታወቀው ሀብታም ዳዊት እባክህ ዛሬ በግ እንደምትሸልት ሰምቻለሁና ምግብ ላክልኝ እባክህ፣ እኔና አብረን ያለን ሰራዊት ርቦናል ባለው ጊዜ ዳዊትን ሰደበው ይላል። ዳዊት ማን ነው? ከቤታቸው የኮበለሉ ስንት ወንበዴዎች አሉ፣ ምግቤን እኔ ለማንም አልሰጥም አለ ይላል። ነገር ግን የእግዚአብሔር ቃል ሲናገር ጠጥቶ ነበር ይላል። እና ስለ ናባል ሲናገር ናባል ማለት ሰነፍ ማለት ነው። እንደ ስሙ ነው ሰነፍ አለች። ባሏን እንደዛ አለችው። አቢጌል ናባል ማለት እኮ ሰነፍ ማለት ነው አለች። ወገኖች ሆይ፣ ምናምንቴ ያደርጋል። ሰክሮ ወደቀ ይላል። ሰክሮ ተኛ ይላል። ወገኖች ሆይ፣ በጣም የሚያሳዝን ምናምንቴ ያደርጋል። መጠጥ ተራ ሰው ያደርጋል። ምናምንቴ ያደርጋል። አዋራጅ ያደርጋል። ወገኖች ሆይ፣ ሰው ከአንድ ነው የሚጀምረው፣ ከትንሽ ከአንድ ነው የሚጀምረው። መጠጥ ብሎ ከአንድ ነው የሚጀምረው፣ ከትንሽዬ ነው የሚጀምረው። ከዛ በኋላ ግን ምን ይሆናል? ተራ ሰው ያረግሃል፣ ወራዳ ያረግሃል። እየተደበቁ የሚጠጡ እልፍ አሉ። ተደብቀው ይጠጣሉ። ሰው ከሰው ሊደበቅ ይችላል። ሰው ከእግዚአብሔር እንዴት ሊደበቅ ይችላል? ወገኖች ሆይ፣ ሰውን የሚያዋርደውም ከፍ የሚያደርገውም እኮ እግዚአብሔር ነው። ተደብቀው የሚጠጡ ሰዎች አሉ። እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም ከእናንተ ላይ ቀንበርን ያንሳ። ምናምንቴ ያደርጋል መጠጥ፣ ያዋርዳል። ወገኖች ሆይ፣ ለትውልድ ወጥመድን ያመጣል። ለትውልድ መርገምትን ያመጣል። ወገኖች ሆይ፣ እግዚአብሔር አምላክ ምሕረት ያድርግልን። የእግዚአብሔር ቃል ሲናገር ሁለተኛ ሳሙኤል ምዕራፍ 11 ቁጥር 13 ላይ መጠጥ ተንኮልን ያሰራል። ዳዊት ከማን ጋር ተኛ ይላል የእግዚአብሔር ቃል? ከቤርሳቤ ጋር ተኛ። የሰው ሚስት ናት፣ የወታደሩ ሚስት ናት። ኦሪዮን ደግሞ ከ30 አለቆቹ መካከል አንደኛው ነው። ወገኖቼ ሆይ፣ ከእሷ ጋር ተኛ፣ ተሳሳተ፣ ወደቀ። ኦሪዮንን ጠርቶ ይቅር በለኝ እባክህ፣ ከሚስት ጋር ተኝቻለሁ፣ ምረጥና በእስራኤል ሌላ ድርልሃለሁ፣ ወይ ደግሞ እባክህ ይቅር በለኝ ቢለው ነገሩ ሊፈታ የሚችል ነገር ሊሆን ይችላል፣ አይታወቅም። ሰው በሚስቱና በሀገሩ ሲመጡበት ይላሉ አባቶቻችን ሲናገሩ። ነገር ግን ያንን ነገር ለመሸፈን ምን አደረገው ይላል። ምክንያቱም ቤርሳቤህ አርግዣለሁ አለች ይላል። ያንን ነገር ለመሸፈን ዳዊት ያደረገው ምንድን ነው? ኦሪዮንን ያጠጣው ጀመር ይላል። ያ ትልቁ የእግዚአብሔር ሰው ዳዊት ወርዶ ወደ ታች ወታደሩን እያጠጣ አሰከረው ይላል። ለምን? ሂዶ እንዲተኛ ከሚስቱ ጋር፣ ልጁ የማን እንዲባል? የኦሪዮን እንዲባል። ወገኖች ሆይ፣ በጣም እኮ የሚገርም እኮ ነው። ተንኮልን ያሰራል። መጠጥ ተንኮልን ያሰራል። ያንን የሚያክል ታላቅ የእግዚአብሔር ሰው፣ እንደ ልቤ የተባለ የእግዚአብሔር ሰው ዳዊት ራሱ እየቀዳ፣ ራሱ እያጎረሰ፣ ራሱ ጠጣ እንጂ እያለ፣ ወገኖች ሆይ፣ ተንኮልን ያሰራል። መጽሐፍ ቅዱስ ያንን ይናገራል። ላንብብላችሁ። የእግዚአብሔር ቃል ሲናገር ምሳሌ 23፣ ምሳሌ 23፣ ምሳሌ 23:29 ላይ ላንብብላችሁ። ዋይታ ለማን ነው? ሐዘን ለማን ነው? ጠብ ለማን ነው? ጩኸት ለማን ነው? ያለ ምክንያት መቁሰል ለማን ነው? የዓይን ቅላት ለማን ነው? የወይን ጠጅ በመጠጣት ለሚዘገዩ አይደለምን? የተደባለቀ የወይን ጠጅ ይጠጡ ዘንድ ለሚከተሉ አይደለምን? ወደ ወይን ጠጅ አትመልከት። አያችሁ፣ አንዳንድ ሰዎች አንድ ቢጠጣ ምንም ችግር የለም ይላሉ። አንድ ጠጣ አይደለም የሚለው፣ ጭራሽ አትመልከት ነው የሚለው። ቁጥር 31 ላይ ዋይታ በመጠጥ ውስጥ ነው። ሐዘን በመጠጥ ውስጥ ነው። ጩኸት በመጠጥ ውስጥ ነው።
ጠብ በመጠጥ ውስጥ ነው። ያለ ምክንያት መቁሰል፣ መበሳጨት በመጠጥ ውስጥ ነው። የአይን ቅላት፣ የአይን መደፍረስ በመጠጥ ውስጥ ነው። የወይን ጠጅ ቀላቅለው በሚጠጡ ሰዎች መካከል አይደለምን ይላል። ሰዎች አንዲት መለኪያ፣ አንዲት ብርጭቆ መጠጣት ምንም ችግር የለውም። መጽሐፍ ቅዱስ እኮ እንደዛ ይላል። አይልም፣ አይልም። ቅዱሳን፣ እዚህ ላይ ምንድን ነው የሚለው? ቁጥር 31 የወይን ጠጅን አትመልከት ነው የሚለው። ጭራሽ እንደው አትመልከት ነው። አትንካ፣ ጭራሽ አትመልከት። በቀላ ጊዜ መልኩ በብርሌ ባንጸባረቀ ጊዜ እየጣፈጠ ይገባል። በኋላ ግን እንደ እባብ ይነድፍሃል፣ እንደ እፍኝትም መርዙን ያፈሳል ይላል። መጠጥ እዚህ ላይ ምን ሆኖ ነው የተጠቀሰው? መርዝ ሆኖ ነው የተጠቀሰው። ወገኖች፣ መርዝ ነው ነው የሚለው። እንደ እፍኝት ይነድፍሃል ነው የሚለው። በኋላ እንደ እባብ እንደ እፍኝት መርዙን ያፈሳል። ዓይኖችህ ጋለሞታን ያያሉ። ስትጠጣ ምን ይሆናል? ከዛስ ዓይኖችህ ደግሞ ጋለሞታን ያያሉ። እርኩሰትን ታደርጋለህ፣ በዝሙት ትወድቃለህ። ጠማማን ነገር ይናገራሉ። በመጠጥ ውስጥ በሆንክ ጊዜ በእርኩሰት ትወድቃለህ፣ በዝሙት ትወድቃለህ፣ ጠማማ ትሆናለህ። ውጤቱን ስሙ፣ መርዝ ነው። ከጋለሞታ ጋር ትወድቃለህ፣ ልብህ ጠማማ ይሆናል። ወገኖች ሆይ፣ ብዙ መከራ ታሳልፋለህ። በባህር ውስጥ እንደተኛ ትሆናለህ። በደቀልም ላይ እንደተኛ ትሆናለህ። አይምሮህ ይጠፋል። አይምሮህ ይደነዝዛል። ከጥቅም ውጭ ትሆናለህ። ከቁጥጥር ውጭ ትሆናለህ። አይምሮህን መምራት አትችልም። ለዚህ ነው እኮ መጽሐፍ ቅዱስ ሲናገር በወይን ጠጅ አትስከሩ። ለምን? በወይን ጠጅ የሚሰክሩ ሰዎች የሚመራቸው ወይን ጠጁ ነው፣ እነሱ አይደሉም። ነገር ግን በመንፈስ ቅዱስ ስከሩ ይላል። ለምን? መንፈስ ቅዱስ እንዲመራችሁ ይላል። ኤፌሶን 5 እሱን ነው የሚናገረው። ይሄም ምን ይላል? መቱኝ፣ ምን አላሉኝም፣ መቱኝ፣ ያውም አልተሰማኝም፣ ጎሰሙኝ፣ አላወቅኩም፣ መቼ እነሳለሁ፣ ደግሞስ እሻታለሁ ይላል። መቱኝ ይላል። ደበደቡኝ፣ መቱኝ፣ ወገኖች ሆይ አላወቅኩም። አዎ ወገኖች ሆይ ደበደቡኝ፣ ጎሰሙኝ፣ አልታወቀኝም። ነገር ግን ይላል ወገኖች ሆይ ይሄንን ከመቱኝ ከደበደቡኝ በኋላ ወድቄ ብዙ መከራ ከደረሰብኝ በኋላ ነገር ግን ይላል የእግዚአብሔር ቃል ከመቱኝ ከደበደቡኝ በኋላ ከዛ በኋላ መቼ ተነስቼ እንደገና ይችን መጠጥ መቼ እሻታለሁ አለ ይላል። መቼ ነው ይችን መጠጥ መልሼ ማገኛት አለ ይላል። ወገኖች ሆይ ተደብድቧል እኮ፣ ወድቋል፣ ባሪያ ሆኗል፣ ተጥሏል፣ የሰው በታች ሆኗል፣ የሰው ውራጅ ሆኗል። ወገኖች ሆይ ጨለማ ውስጥ ወድቋል። እንደ እባብ መርዙን ውስጡ አፍስሷል። ከጋለሞታ ጋር ወድቋል። ልቡ ጠማማ ሆኗል። ይሄ ሆኖ እንደገና ብዙ መከራ ደረሰበት። ተቀጥቅጦ ተደብድቦ ሜዳ ላይ እንደ ሬሳ ጥለውት ሄዱ። መቱኝ አላወቅኩም፣ ጎሰሙኝ አላወቅኩም። ከዛ በኋላ ልክ ከመጠጡ ሲነቃ እንደገና ተነስቶ ያችን መጠጥ ፈለጋት ይላል። እንደገና መጠጧን ሻታት ይላል። መቱኝ ያውም አልተሰማኝም፣ ጎሰሙኝ ያውም አላወኩም። መቼ እነሳለሁ ደግሞ ጨምሬ እሻታለሁ፣ እንደገና መጠጧን እንደገና እሻታለሁ ይላል። የሚገርም ነው። መጠጥ ባለበት ቦታ ሁሉ አደጋ ነው የተጠቀሰው። ወገኖች፣ የእግዚአብሔር ቃል ሲናገር ምሳሌ 31 ቁጥር 4 ላይ መጠጥ ፍርድን ያዛባል ይላል። መኳንንቶች፣ ፈራጆች፣ የሀገር መሪዎች መጠጥን እንዳይጠጡ ይላል የእግዚአብሔር ቃል። ለምን? ፍርድን ያዛባሉ፣ የድሃውን ፍርድ ያዛባሉ፣ የምስኪኑን ፍርድ ያዛባሉ ይላል። መጠጥ ምን ያደርጋል? ፍርድን ያዛባል። ወገኖች፣ መጠጥ ፍርድን ያዛባል። መጠጥ መርዝ ነው። መጠጥ ምናምንቴ ያደርጋል። መጠጥ ተንኮልን ያሰራል። መጠጥ ከልጆች ጋር ከገዛ ዘመዶች ከልጆች ጋር ያስተኛል። መጠጥ ትውልድን ያስረግማል። ወገኖች፣ መጠጥ ራዕይን ያጠፋል። መሳፍንት 13 ቁጥር 14 ላይ እግዚአብሔር ስለ ሳምሶን ሲናገር ለቤተሰቦቹ መጠጥ እንዳይጠጣ ነው አንዱ። ፀጉሩን እንዳይላጭ ናዝራዊ ነው፣ እርኩስ ነገር እንዳይነካ፣ መጠጥ ወይን የሚባል ነገር እንዳይደርስ አለ እግዚአብሔር። እሱ ግን የእግዚአብሔር ቃል ሲናገር ወደ ተምና ወርዶ ይላል።
አንዲት ሴትን ወደደ፣ በዚያም ግብዣን አዘጋጀ፣ ጠጣ። ወገኖች ሆይ፣ ሳምሶን ተዋረደ፣ ሳምሶን ወደቀ። ያ ታላቅ የእግዚአብሔር ሰው፣ ያ ታላቅ የእግዚአብሔር ሰው፣ ፍልስጤምን እንዲያጠፋ እግዚአብሔር በምድር ላይ ቀብቶ ያስነሳው ታላቁ የእግዚአብሔር ሰው መጠጥ ጠጥቶ ወገኖች ሆይ ተልእኮውን ሳይፈጽም ቀረ። ዛሬም ወገኖች ሆይ እኔ ልንገራችሁ፣ በመጠጥ ውስጥ ምንም ደስታ የለም። ደስታ ፈልጋችሁ በመጠጥ ውስጥ ወገኖች ሆይ ራስ መታመም፣ አንጎበር፣ በሽታ፣ ሐዘን ነው ያለው። የተደሰታችሁ ልትመስሉ ትችላላችሁ፣ ነገር ግን ደስተኞች አይደላችሁ። ደስታ ያለው በጌታ በኢየሱስ ክርስቶስ ብቻ ነው። መጠጥ ጊዜያዊ ደስታ ሊያመጣ ይችላል። በሽታው፣ ችግሩ፣ ተንኮሉ፣ መርዙ፣ ወጥመዱ፣ ምናምንቴነቱ፣ ከልጅ ጋር መተኛቱ፣ እርኩሰቱ፣ ትውልድን መራገሙ፣ ይሄ ሁሉ በሙሉ የመጠጥ ውጤት ነው። በእግዚአብሔር ሕልውና ውስጥ መሆን ግን ያዋጣል ወገኖች ሆይ። በመጠጥ ውስጥ ምንም ደስታ የለም፣ ምንም ሰላም የለም ወገኖች ሆይ። ሰላም መጠጥ ውስጥ አትፈልጉ። መጠጥ ውስጥ እርኩሰት ነው ያለው። በእርኩሰት ውስጥ አጋንንት ነው ያለው። የሰው ባህሪ አድርጓቸዋል። ስንት ታላላቅ የተማሩ ሰዎች፣ ሀገርን ሊመሩ የሚችሉ ሰዎች በየጎዳናው ወድቀው ስንት ሁነው አይተናል። መጠጥ አዋራጅ ነው ወገኖች። ከመጠጥ ውስጥ ደስታ የለም። የእግዚአብሔር ቃል እንግዲህ በአዲስ ኪዳን አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 23 ላይ ምን ይላል? አንደኛ ጢሞቴዎስ ምዕራፍ 5 ላይ ያለ ቃል ነው። ጳውሎስ የጢሞቴዎስ ሆድ ህመምተኛ ስለነበረ ምን ይለዋል? ስለ ሆድ ህመም ትንሽዬ የወይን ጠጅ ጠጣ ይለዋል። ወገኖች ሆይ እንጂ ውሃ ብቻ አትጠጣ ይላል። ጳውሎስ ያንን ያለበት ምክንያት አለው። ያን ጊዜ ውሃው ብካይ ስለነበረ፣ እንደ መድኃኒትም ይጠቀሙበት ስለነበረ ነው ጳውሎስ እንደዛ ያለው። ወገኖች ሆይ ሰው ይችን ይጠቅስና ትንሽ እኮ ለሆድ ህመምህ ጠጣ ተብሏል። እኛም ለህመማችን አንዳንድ ሰዎች በአካላችን ውስጥ እኮ አልኮል ያስፈልገናል ይላሉ። ወገኖች እግዚአብሔር አካላችንን ሲፈጥር ካልሲየም፣ ፖታሲየም ሁሉን ነገር አሟልቶ ሙሉ አድርጎ ነው የፈጠረው። አካላችን መጠጥ ያስፈልገዋል የምንለው አይደለም። እግዚአብሔር ሙሉ ጎደሎ አድርጎ አይደለም የፈጠረው፣ ሙሉ አድርጎ ሁሉን ነገር አሟልቶ ነው የፈጠረው። የጎደለው ነገር የለም። እኛ በመጠጥ የምናስተካክለው ነገር የለም። ወገኖች ሆይ አሁን የብልጣብልጦች ዘመን መጣ እንጂ በፊት ከ10 ዓመት በፊት ይሄ መች ይጠቀስ ነበረ? አባቶቻችን ይህን መች ይጠቅሱ ነበር? ወገኖች ሆይ፣ ወገኖች ሆይ መጠጥ ባለበት ቦታ ሁሉ በሙሉ ምንድን ነው? አደጋ ነው ያለው። ስለዚህ ከመጠጥ ውስጥ ምንም ነገር ልናገኝ አንችልም። ከመጠጥ ውስጥ ሰላም የለም፣ እረፍት የለም። ሰላም ያለው እረፍት ያለው በጌታችን በኢየሱስ ክርስቶስ ነው። ዛሬም ወደ ጌታችን ወደ ኢየሱስ ክርስቶስ ልትመጡ ይገባል። ኢየሱስ ይወዳችኋል። ኢየሱስ ይፈልጋችኋል። ይህንን መልእክት የምትሰሙ ሁሉ ወደ ጌታችን ወደ ኢየሱስ ክርስቶስ የዘላለምን ሕይወት፣ የዘላለምን ደስታ፣ የዘላለምን በረከት፣ የዘላለምን ተድላ የሚሰጥ ጌታችን ኢየሱስ ክርስቶስ ነው። የሞተላችሁ የዛሬ 2000 ዓመት መስቀል ላይ ስለ እናንተ የተሰቀለ ጌታችን ኢየሱስ ክርስቶስ ነው። ወገኖች ታላላቅ የሀገር መሪዎች፣ ታላላቅ ሰዎች በመጠጥ ተዋረዱ እንጂ ከፍ አላሉ። ውርደትን ነው ያመጡትኝ። በመጽሐፍ ቅዱስ ልዘረዝርላችሁ ይችላሉ። ነገስታቶች ፍርድ አዛብተዋል። በጠጡ ጊዜ ብዙ ነገር ሆነዋል። ከመጠጥ ውስጥ ምንም ደስታ የለም። እግዚአብሔር በትክክል በክርስቶስ ኢየሱስ ይባርካችሁ። ዘመናችሁ የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም ሻሎም።